ሰላም የከፍቲው ቤተሰቦች እንዴት ናችሁ? እንደምን አመሻችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም አለን። እንግዲህ ዛሬ እንደነገርኳችሁ ከዚህ በፊት ዘውትር በየቀኑ 3 ሰዓት ምሽት 3 ሰዓት በእናንተ ደግሞ 9 ሰዓት PM ላይ የከፍቲው ቤተሰቦች ሰዎች ጭንቀታቸውን ለመወሰን የተቸገሩትን እያንዳንዱን ነገር እያቀረበን ከኛ ጋር እርስ በርስ የምንመካከርበት መፍትሄ የምንፈልግበት ቪዲዮ እናዘጋጃለን ብያችሁ ቃል ገብቼላችሁ ነበረ። ዛሬ ይዤላችሁ የቀረብኩት ከላይ በርዕሱ እንዳያችሁት የአንድ ከፍቲው ቤተሰብ ጥያቄ ነው። እሱን ጥያቄ በቀጥታ ላቅርብላችሁና በእሱ ዙሪያ ላይ ሀሳብ አስተያየታችሁን comment ላይ ትጽፋላችሁ ማለት ነው። እንደተለመደው ጥያቄው እንደዚህ ይላል። ቃል በቃል ሁሉንም ነው የማነበው። ከፍ እባክህ አይተህ ዝም እንዳትለኝ፣ በጣም ስለጨነቀኝ እንቅልፍ ስለነሳኝ ነው። እኔ ያለሁት አረብ አገር ነው። ባለትዳር ነኝ እና ባሌ አገር ከገባ አመት ሊሆነው ነው። ትንሽ ስራ ጀምሯል። አሁን እሱ በጣም ደስተኛ ነው። ሰው አገር ያባክነው ጊዜ በጣም ይቆጨዋል። አሁን እሱ ወረት ከያዘው ውጪ ምንም ነገር የለውም። ቤትም የለንም። አገር ቤት ሲገባ እንድሰራ የፈቀደልኝ ጊዜ 9 ወር ብቻ ነው። ያም የሰው ዕዳ ስለነበረብን እሱን ለመክፈል ነው። አሁን ጊዜው ደርሶ አገርሽ ካልገባሽ እያለ ቀን በቀን ጭቅጭቅ ነው። እኔ ብሰራ ደስተኛ ነበርኩ፣ ግን ደግሞ ትዳሬ በጣም እፈልገዋለሁና ማጣት አልፈልግም። በጣም ግራ ተጋብቻለሁ። ሀሳብ ካለ ብታማክረኝ ደስ ይለኛል። የከፍ ቤተሰቦችም ምን ትሉኛላችሁ? እስኪ ምክራችሁን ለግሱኝ ተብላችኋል ተብለናል ማለቴ። እንግዲህ ቀደም ሲል ያነበብኩት ነገር ምናልባት ካልገባችሁ ዋና ዋና ፍሬ ሀሳቡን ልንገራችሁ። ከዚህ ቀደም ባልና ሚስት አንድ ላይ በስደት ይኖሩ ነበር። አሁን ባለቤቷ ወደ ኢትዮጵያ ከተመለሰ አንድ ዓመት ሊሞላው ነው። ኢትዮጵያ ውስጥም ስራ ጀምሯል። አሁን እሱ በስራውም በህይወቱም ደስተኛ ነው። ሰው ሀገር ያባከነው ገንዘብ ያባከነው ጊዜ በጣም ይቆጨዋል። እሱ ከሚሰራው ገቢ ውጪ ምንም ገቢ የላቸውም። ወደ ሀገር ቤት ሲገባ ሚስቱን ቃል አስገብቷት የተመለሰው 9 ወር ብቻ እንድትሰራ ነው። እሱም ዕዳ ስለነበረባቸው ዕዳቸውን ከፍለው እስኪጨርሱ ድረስ። አሁን ያ ጊዜ አለፈና ነይ ግቢ ወደ ሀገርሽ አብረን እንኑር እያለ ቀን በቀን ይጨቀጭቃታል ወይም ይጠይቃታል። እሷ እኔ ብሰራ በጣም ደስ ይለኛል፣ መስራት እፈልጋለሁኝ፣ ህልም አለኝ፣ ቤት እና ሌሎች ነገሮችም ማሟላት እፈልጋለሁ ብላለች። ነገር ግን ደግሞ ይህን ስታደርግ ደግሞ ከባለቤቷ ጋር ሰላም ልታገኝ አልቻለችም። እሱ አገርሽ ግቢ አብረን ኢትዮጵያ ውስጥ በሰላም በፍቅር እንኑር እያለ እየጠራት ነው። እሷ ደግሞ ትንሽ ልስራ እያለች ነው። ትንሽ ልስራ ባለች ቁጥር ትዳሯ አደጋ ውስጥ እየገባ ነው። እንዳትቀጥል ትዳሯ አደጋ ውስጥ ገባ። ትታው እንዳትመጣ ደግሞ ኢትዮጵያ ውስጥ ያለው ኑሮ ብዙም አመርቂ ወይም አስደሳች አይደለም። ስለዚህ ለመወሰን ተቸግሬያለሁ። እናንተ ብትሆኑ ምን ታደርጋላችሁ? በእኔ ቦታ ሆናችሁ እስኪ ነገሩን አይታችሁ ያላየሁትን አሳዩኝ ነው ያለችው። የዛሬው ቪዲዮአችን እዚህ ላይ ትኩረት እናደርጋለን። ሀሳባችሁን እንደተለመደው የከፍቲው ቤተሰቦች ሁላችሁም ይህንን ቪዲዮ የምታዩ ሀሳባችሁ ስለሚያስፈልግን ከዚህ በፊት comment ሰጥታችሁ የማታውቁ አስተያየታችሁን ዛሬ comment ላይ አስፍሩልን። ቪዲዮ ለብዙዎች እንዲደርስ ደግሞ share አድርጉልን። Like ም ብታደርጉት በጣም ደስ ይለናል። ምክንያቱም እየበዛ ሲሄድ ለብዙዎች ስለሚደርስ። አዲስ የገባችሁ እንኳን ደህና መጣችሁ፣ subscribe አድርጉት። እኔ የመከርኳት ነገር አለ ወይም ያሰብኩት ነገር አለ። እስኪ እኔ ያሰብኩትን ነገር ልናገርና እናንተም አይ አንተ ተሳስተሃል፣ እንደዚህ መሆን የለበትም ብላችሁ የምታስቡት ነገር ካለ ሀሳባችሁን አካፍሉን፣ ወይም ደግሞ የምታጠናክሩትም ካለ እንደዚሁ የማጠናከሪያ ሀሳባችሁንም አስቀምጡልን። እኔ ምን አልኩኝ መሰላችሁ? ከዚህ በፊት በሰራሁት ቪዲዮ ላይ ሁላችንም እንደምናውቀው በተለይ በአረብ ሀገር ያላችሁ ኢትዮጵያውያን ሴቶች እንደምታውቁት አብዛኛው ወንዶች፣ ኢትዮጵያ ውስጥ ያሉ ወንዶች ሚስቶቻቸው ወደ አረብ ሀገር ከላኩ በኋላ የሚሉት ነገር ቢኖር ምንድን ነው? እዛው ተቀመጪ፣ ገንዘቡን ብቻ ላኪልን፣ እዚህ ዕዳ ገብቻለሁ እና እሱን ገንዘብ ላኪ፣ እሱን ክፈይ፣ ትንሽ ስሪ፣ ከዛ ትመጫለሽ ምናምን የሚሉ የተለመዱ ነገሮች ነው እንጂ የሰማነው ልክ እንደዚህ ነይ በቃ ስደት ይበቃሻል፣ ነይ አብረን ሀገራችን ላይ እንኑር ብሎ ያውም ጊዜ ገደብ አስቀምጦ ሚስቱን የሚጠራ ባል አልሰማሁም። ከፍቲዩብን ከከፈትኩ በኋላ ብዙ አስተያየቶችን አንብቤያለሁ። እንደዚህ አይነት ባል ግን አልሰማሁም። ስለዚህ ይሄ በጣም ቆንጆ ነው። ምክንያቱም ከገንዘብ በላይ ፍቅርን የሚፈልግ ሰው አለ ማለት ነው። እኔ እንደዛ ነው የምረዳው። እንደነገርኳቸው ከዚህ በፊት ብዙዎች ገንዘብም ብለው አረብ ሀገር ተሰደው ትዳራቸውን፣ ልጆቻቸውንና ሌሎች ነገሮቻቸውን ጥለው የሚመጡ ብዙ እህቶቻችን አሉ፣ እንደዚሁም ወንድሞችም አሉ። እነዚህ ግን ከነዚህኞቹ በተለየ ሁኔታ ጊዜ ገደብ አስቀምጦ በቃ ተመለሽ፣ ከዚህ ጀምሮ አብረን እንኑር የሚል ወንድም ወይም ባልም አለና ተመስገን ማለት ጥሩ ነው። ተመስገን ማለት በጣም ጥሩ ነው። ምክንያቱም ብዙዎች ይህንን አጥተው ገንዘባቸውን ይዘው ወደ አገር ቤት ሲሄዱ የጠበቁት ትዳር ሲፈርስ፣ እንደዚሁም ደግሞ ያመቻቹት ሕይወት እንዳልነበረ ሲቀጥል ነው የሰማ ነው። ይሄ ግን መልካም ነው። ምክንያቱም ነይ አብረን እንኑር የሚል ሰው በአሁኑ ሰዓት መገኘቱ በጣም ጥሩ ነው ብዬ ነው የማስበው። እስኪ ለመሆኑ ይሄ ሰው ምን ብሎ ነው ነይ የሚልሽ? ለምንድን ነው እንድትመጪ የፈለገው የሚለውን ነገር ግን ያው ወንድ ስለሆንኩኝ እኔም የሚሰማኝን ነገር ልንገርሽ። በተለይ በተለይ ካልተጋባችሁ ወይም ደግሞ ልጆች ካልወለዳችሁ፣ ይቅርታ ካልተጋባችሁ እንኳን አይባልም፣ ምክንያቱም ባልና ሚስት ናችሁ። ልጆች ካልወለዳችሁ ወይም ደግሞ ልጆች ካላችሁ ይሄ ሰው እንድትመጪ የፈለገበት ሁለት ምክንያት ሊኖረው ይችላል። አንደኛው ልጆች ካልወለዳችሁ የወደፊት ሕይወታችሁ አሳስቦት ሊሆን ስለሚችል ሂደሽ ማየቱ መልካም ነው። ለምሳሌ ያንቺም የእሱም ጊዜ እየሄደባችሁ ከሆነ ለመውለድ፣ በተለይ ደግሞ ሴቶች ጊዜያችሁ የተገደበ ስለሆነ በተፈጥሮ እሱን እያሰበ ከሆነ ጭንቀቱ ይሄ ሊሆን ስለሚችል ሂዶ ማየትና ነገሩን አጠቃላይ ያለውን ነገር መመልከት ተገቢ ነው ብዬ አስባለሁ። ልጆች ወልዳችሁ የምታሳድጉ ከሆነ ደግሞ ምናልባት የልጆችሽ ጤና ሁኔታ አሳሳቢ ደረጃ ደርሶ ሊሆን ይችላል። በምን? በናፍቆት። አንዳንድ ሕፃናት አሉ ሲናፍቁ የማይበሉ፣ የማይተኙ፣ ከሰዎች ጋር ከጓደኞቻቸው ጋር የማይጫወቱና የማይግባቡ ብዙ ልጆች አሉ። ምናልባትም እሱ ሊሆን ይችላል ነይ ቶሎ የሚልሽ። በሶስተኛ ደረጃ ደግሞ ምናልባት ይህ ሰው አብሮሽ በስደት ሕይወት ላይ ስለነበረ በስደት የሚገኘውን ገንዘብና ሀገር ቤት የሚገኘውን ነፃነት አወዳድሮ በአንቺ ከተሻለ ሁኔታ አይቶ እንድትመጪ ፈልጎ ሊሆን ይችላል። የሀገሩን፣ የኑሮን፣ የወደፊቱን ተስፋውን፣ አጠቃላይ ነገሮችን በፊት ለፊቱ አድርጎ በሀገር ቤቱ አድርጎ እንድትመጪና ያንን ሕይወት እንድትጋሪውም ፈልጎ ሊሆን ይችላል። አደለ? አራተኛው ደግሞ ናፍቆም ሊሆን ይችላል አብሮ ከማሳለፍ ጋር። በነገራችን ላይ ይሄ ምንም የሚያሳፍር ጉዳይ አይደለም። ትዳር ከሚመሰረትባቸው ሶስቱ ዓላማ ውስጥ አንደኛው ሕይወትን በመተጋገዝ ማሳለፍ ነው። ብቸኝነት የሰለቸው አብሮ መኖር የሚፈልግ ብዙ ብዙ ሰዎች አሉ። ከነዛ ሰዎች መካከል አንዱ ብቸኝነት በጣም የሚያስጠላውና የህይወት አጋር የሚፈልግ ሰው ከሆነ፣ ያ ሰው ደግሞ አንዱ ባለቤትሽ ከሆነ ምናልባት ብቸኝነቱ ማስጠልቶት የግድ አንቺ እንድትመጭለትን ፈልጎ ሊሆን ይችላል። ስለዚህ ይህንን ነገር ብታስቡ መልካም ነው። በአምስተኛ ደረጃ ላስቀምጠው የምችለው መላምቴ ይህ ሰው ኢትዮጵያ ውስጥ ሰርቶ መለወጥ እንደገባው ይታየኛል። ኢትዮጵያ ውስጥ ሰርቶ መለወጥ ይቻላል። ስለዚህ እዛ ከምታገኙ በላይ እኔና አንቺ እዚህ የሆነ ነገር ብናደርግ፣ እንደዚህ ብንፈጥር የሆነ የምንፈልገውን ህይወት መኖር እንችላለን እያለም ሊሆን ይችላል። ስለዚህ ሀሳቡን በዚህ መሰረት ልትረጂው ይገባል። እንደዛ ነው የሚመስለኝ።
አሁንም ውሳኔው በእጅሽ ላይ ነው እንደሚመስለኝ። ምክንያቱም ከዚህ በፊት በሰራኋቸው ቪዲዮዎች ላይ ሁሌ እንደምትከታተይኝ ከሆነ ብዙዎች ገንዘባቸውን ማለትም ትዳር መስርተው ወደ አረብ ሀገር ይሄዳሉ ስራ ሰርተው ሊመለሱ። ዛሬ ነገ፣ ዛሬ ነገ እየተባለ 7 ዓመት ይሄዳል። 8፣ 9፣ 10 ዓመት ይሞላል። ከዓይን የራቀ ከልብ ይርቃል ሲባል ሰምተሻል። እያስፈራራሁሽ ሳይሆን እየነገርኩሽ ነው። ከዓይን የራቀ ከልብ የራቀ ተብሎ ይነገራል። ይህ ቀልድ አይደለም ወይም ውሸት አይደለም፣ እውነት ነው የሚሆነው። ስለዚህ ሊሆን የሚገባው ምንድን ነው? ባጭሩ እስኪ እነዚህን ሁለት ነገሮችን ሞክሪ። አንደኛ፣ እየሰራሽ ያለሽው በኮንትራት ከሆነ ልክ ኮንትራትሽ ሲጠናቀቅ ወደ ሀገርሽ ግቢና ባለቤትሽ የሚለውን ነገር አጠገቡ ሁነሽ ስሚው፣ ህይወቱን ተመልከችው። አሁን የነገረሽና እየኖረ ያለውን ነገር ልዩነት ይኖረዋል በእርግጠኝነት። ምክንያቱም ማየት ማመን ነው ነው የሚባለው አይደለም? ስለዚህ ሂደሽ እዩ። ምክንያቱም መግባትሽ ስለማይቀር፣ አለበዚያ ጠፍተሽ ልትሰሪ ነው። ይህ ከሚሆን ግቢና ኢትዮጵያ ውስጥ ባለቤትሽ ምን እንዳሰበ፣ እንዴት እየኖረ እንደሆነ እዛው አጠገቡ ሁነሽ ህይወቱን ተመልከችው። ወልዳችሁ ከነበረም የልጆችሽንም ሁኔታም ተመልከቺ። አጠቃላይ የቤተሰብሽን ነገር በሙሉ ተመልከቺ። እንደዛ ሆኖ ለመመለስ በቂ ምክንያት ካገኘሽ እሱን ለማሳመን መሞከር ነው። ይኸውልህ፣ እኔ ይሄኔ እዛ ሁኜ ሰርቼ ቢሆን ኖሮ እንደዚህ እናገኝ ነበር፣ እንደዚህ ይሆን ነበር፣ እንደዚህ ይፈጠር ነበር፣ ዛሬ እንደዚህ አንሆንም ነበር። ስለዚህ እባክህን ለትንሽ ጊዜ፣ ምናልባትም አንድ ዓመት፣ ግፋ ቢል ደግሞ 2 ዓመት ብቻ እንደምንም ታገሰኝ። እኔም እኮ እንዳንተ እሰቃያለሁ፣ እኔም ትናፍቀኛለህ፣ እኔም ልጆቼ ይናፍቁኛል፣ እኔም የአገሬ ሁኔታ ያሳስበኛል፣ እኔም አብሬህ መኖር እፈልጋለሁ። ስለዚህ እባክህን ትንሽ ብቻ ጊዜ ስጠኝ ብለሽ አሳምነሽው መመለስ ትችያለሽ። ስትመለሽም ሁለት chance ይኖርሻል። አንደኛው ጥሩ ቤትም ልትገቢ ትችያለሽ። አሁን ከሚከፈልሽም በላይ ሊከፈልሽም ይችላል። የመጨረሻው መፍትሄ የሚሆነው ይሄ ነው። አይ የሆነው ይሁን፣ እሱን እያባበልኩኝ እኔ ስራዬን እሰራለሁ ምትይ ከሆነ ግን እንደ ሌሎች ወንዶች ቢሳሳት ለሚመጣው ነገር ኃላፊነት መውሰድ የምትችይ ሰው መሆን አለብሽ። ትዳሬን መፍታት አልፈልግም፣ ማጣት አልፈልግም ብለሻል። ስለዚህ ይህ ሰው ደግሞ አንቺን ከሆነ የሚፈልገው መምረጥ ነው። ሁለት ወዶ አይሆንምና። ግልጽ ነው አይደል? የኔ ሀሳብ እንደዚህ ነው። እኔ ሚስቴ ካልመጣ ካለችኝ እንዴ ምን ጥያቄ ያለው? በቃ የራሱ ጉዳይ፣ ከእሷ የሚበልጥ ነገር የለም አይደል እንዴ? እሄዳለሁ። ምክንያቱም የትዳር ዋናው ዓላማው መሰረቱ ይሄ ስለሆነ። አይ አንተ እንግዲህ ብዙ ያልገባህ ነገር አለ ካልሽኝ እንግዲህ የኔ ሀሳብ ይሄ ነው። የሌሎችን ሀሳብ ስሚ። ምክንያቱም አብዛኞቹ የከፍቲው ቤተሰቦች በተለይ 70% የሚሆኑት ሴቶች ናቸው። ለዛ ነው እኔ ሴቶች ላይ ትኩረት የማደርገው። 70%ዎቹ ሴቶች ናቸው። በብዛት ደግሞ አረብ ሀገር የሚኖሩ ናቸው። ስለዚህ በትክክል ያንቺን ህይወት ከራሳቸው ህይወት ጋር አዛምደው አስተያየት ስለሚሰጡሽ በተረፈ እሱን እንድታነቢ እጋብዝሻለሁ። እሺ፣ የዛሬው ቪዲዮ ግን ይሄ ነው። ብዙ አላረዝምባቸውም። ሀሳብ አስተያየታችሁን ተለዋወጡ፣ እኔም አነባለሁኝ። ጥያቄ ካላችሁ እንደዚሁም የጨነቃችሁ ሰዎች ካላችሁ ጻፉልን፣ መልሰን እንደዚህ እናቀርበዋለን። ስለተመለከታችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ በሌላ ርዕስ እንመለሳለን። እስከዛው ድረስ ቸሩ ሁሉ ይግጠማችሁ። ቻው።